ጤና ይስጥልን፣ እንዴት አላችሁ? የቲክቶካችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ቢሰሩ የተባለ ቻናላችን ነው። ካመጣችሁ ደህና ቆያችሁ እያለን ዛሬ የምንመለከተው የዘጠነኛ ክፍል mathematics unit 9 part 9 ን ይሆናል። ምን ይለናል? Probability of an event ይለናል። ከዚህ በፊት ስለ event ኦች አይተን ነበር። ምን ያህል happen አደረጉ፣ ምን ያህል ጊዜ መጡ የሚል። ለምሳሌ አንድ ሳንቲምን ምን እናደርግ toss ብናደርግ ምንድን ነው የሚሆነው? አንድ ሳንቲምን ነው toss የምናደርገው። ስለዚህ toss ስናደርግ ምንድን ነው chance ኣቸው? አንዱ head ይሆናል፣ ሁለተኛው tail ነው የሚሆነው። ስለዚህ ሁለት ነው probability ማለት ነው። አንድ tail one head ነው። ስለዚህ chance ኣቸው ምንድን ነው ማለት ነው? 1/2፣ ይሄም 1/2 ነው። ስለዚህ ሁለቱ ስደመሯቸው አንድ ይሆናል ማለት ነው አይደል? ስለዚህ event ብለን የምንጠራት ምን ያህል ጊዜ head ን እናገኛለን፣ ምን ያህል ጊዜ tail ን እናገኛለን የምትለው ከላይ ያለችዋን ነው event ብለን የምንጠራት ማለት ነው። Okay፣ ይችን መግቢያ መደርደሪያ ካገኘን እስኪ ወደ ውስጥ ገብተን ደግሞ ምን እንደሚለን እንመልከት። ምን ይላችኋል? If toss a coin 10 times ይለናል። አንድን ሳንቲም 10 ጊዜ ምን ብናረጋት ብንፈውዛት ምን ያህል 10 ጊዜ toss ስናረጋት we get ምን ይላል? Get six times head ን አግኝተናል ይለናል። አራት four times ደግሞ ማንን አግኝተናል? Tail ን አግኝተናል ማለት ነው። በዚህ መሰረት ስትወስዱት probability ው አሁን እዚህ ጋር እንደምትመለከቱ ስድስትና አራት ናቸው። ስለዚህ እነዚህ ምኖች ናቸው ማለት ነው። እነዚህ ምኖች ናቸው ማለት ነው። Occurrence ኣቸው ናቸው ማለት ነው። እነዚህ occurrence ናቸው ማለት ነው። ስለዚህ እነዚህ occurrence ከሆኑ probability ውን ለማግኘት ከፈለግን head ን probability ውን ለማግኘት ምንድነው የምናደርገው ማለት ነው? የ head ን ስንሰራ ስድስት ሲካፈል ለአስር ነው። ስንት ጊዜ ስለሆነ? 10 ጊዜ ስለፈወዝ ነው ማለት ነው። አይሻል? ስለዚህ ከአስሩ ስድስት ነው አራት ነው። ስለዚህ በዚሁ በተመሳሳይ tail ን ብትሰሩት የ tail ን ደግሞ ብትወስዱት ምንድነው የሚሆነው ማለት ነው? Is ስንት ይሆናል ማለት ነው? አራት ሲካፈል ለስንት ይሆናል? አራት ሲካፈል ለአስር ይሆናል። ስለዚህ ስንት ይመጣል? ይሄ 0.4 ይሆናል። አይቷል። ስለዚህ ሁለቱንም በዚህ አይነት መልኩ መስራት ይቻላል ማለት ነው። በተጨማሪ ምን ይላችኋል? Once again ይላል። በተጨማሪ once again በድጋሚ ምን አደረጉት? You toss 1000 times ይለናል። 1000 ጊዜ አንድ ሳንቲምን ብንፈውዛት ምን ይሆናል ማለት ነው? 600 head እናገኛለን ይላል። 600 times ምን እናገኛለን? Head ን እናገኛለን። በተጨማሪም ስንት እናገኛለን ማለት ነው? እዚህ ጋር እንደተቀመጠው 400 ደግሞ tail ን 400 ጊዜ tail ን እናገኛለን ማለት ነው። በዚህ መሰረት ከላይ እንዳሳየኋችሁ ምንድነው ማለት ነው? Probability ውን ለማግኘት የ head ን probability ለማግኘት ምንድነው የምናደርገው? 600 ሲካፈል ለአንድ ሺህ ምን ይሆናል? 0.6 ይሆናል ማለት ነው። ስለዚህ tail ንም ብትሰሩ ስንት ነው የምታደርጉት ማለት ነው? በ tail ብታደርጉት ስንት ነው የሚመጣው ማለት ነው? 400 ሲካፈል ለስንት ነው? ለአንድ ሺህ። ስለዚህ 0.4 ይሆናል። አይሻል? ስለዚህ በእንደዚህ አይነት መልኩ ተደጋጋሚ ነው የሆነው። በዚህ አይነት መልኩ መስራት ይቻላል። Okay፣ አሁን ይህንን ከተረዳችሁልኝ ይችን example እስኪ አስገብተን ደግሞ እንስራ። ይችን example አስገብተን ምን እናደርግ እንስራ። Okay፣ እዚች ጋር የምንሰራው ነገር ይችን ምን እናደርጋለን? እንሰራታለን። የመጀመሪያዋን ጥያቄ ስንሰራ ምን ይላችኋል? Toss a coin 10,000 ነው የሚለኝ። ስለዚህ 10,000 times ጊዜ አንድ ሳንቲምን ብንፈውዛት ይልና you obtain 5000 10 head ይለናል። ስለዚህ 5000 head tail። ስለዚህ ምን ማለት ነው ይሄ? 1000 times ከሆነ የፈወዝ ነው ምን ይሆናል ማለት ነው? Head ና tail ኡ ድምሩ ስንት ይሆናል ማለት ነው? Mathematical equation ኑ head ና tail ኡን ስደምሩት ስንት ይመጣል ማለት ነው? 1000 ምን ይሆናል ማለት ነው? Times toss ስላደረገው 1000 times ይሆናል እድሉ ማለት ነው። 10,000 ጊዜ ይሆናል ማለት ነው። ስለዚህ በዚህ መሰረት እያንዳንዱን ጥያቄ እስኪ እንስራ። የመጀመሪያዋን ጥያቄ እዚች ጋር አስገብተን እንስራት። የመጀመሪያዋ ማነች? Roman number one። ስለዚህ Roman number one ይላል if the event was tail ይላል። How many times did this event occur ይለናል። ምን ያህል ጊዜ tail ምን ብላለች ማለት ነው ተገኝታለች ወይንም አግኝተናል የሚለውን ነው የምንመለከተው። ስለዚህ ፎርሙላዋን አስገብተን እንሰራለን። ስለዚህ የመጀመሪያው ምን ብለናል? 10,000 ነው ያለው። 10,000 ከማጋ ነው ማለት ነው። Head plus tail እናረጋታለን። Head plus tail ትሆናለች። ስለዚህ ምን እናረጋለን ማለት ነው? እዚህ ጋ 10,000 ካረግን በኋላ ምንድነው የምንሰራው? 10,000 ካረግን በኋላ head ዋ ስንት ነው እዚህ ጋ የተሰጠን? 5,000 5,000 10 ሲደመር ስንት ነው? Tail ነው የሚሆነው ማለት ነው። ስለዚህ tail ን ለማግኘት ምን ታረጓታላችሁ? ይችን ወደዚህ ስታረጓት ከ10,000 ላይ ሲቀነስ 5,000 10 ይሆናል ማለት ነው።
ስለዚህ ይህን ካረግን ከዚህ ላይ ስናቀናንሰው ስንት ይመጣል? Tail ኣችን ስንት ይመጣል ማለት ነው? 4990 ይሆናል ማለት ነው። እሺ፣ 4990 ይሆናል ማለት ነው። ስለዚህ ይሄ ነው tail ኣችን ማለት። ስለዚህ ይችኛዋ event ብለን የምንጠራት ይችን ማለት ነው። Event ብለን የምንጠራት ምን ያህል ጊዜ appear አደረገች የሚለው ነገር፣ አገኘን የሚለው ነገር ይሄ ነው ማለት ነው። ከዛ ሁለተኛዋ Roman number two ን እንስራ እስኪ። Roman number two፣ በ Roman number two ለመስራት ምንድን ነው የምናደርገው የሚላቸው according to the experiment, what is the probability of tail ነው። የ tail probability ስሩ ይለናል። ስለዚህ probability of tail ን ለማግኘት event of tail ነው የምንለው ማለት ነው። Okay, event of tail ነው የምንለው። Okay, event of tail ለ sample ምን እናካፍላለን? ለ sample space ነው የምናካፍለው። Okay, አጠቃላይ ምን ያህል ጊዜ እንትን አደረግ ነው purpose ነው የሚለው ነገር ማለት ነው። ስለዚህ ይሄ ስና አጠቃላይ ያለው ምን ያህል ነው የሚባለው ይሄ ነው 1000 10,000 የሚለው ማለት። ስለዚህ event ኡ ስንት ነው? እዚህ ጋር 4990 ነው ማለት ነው። Okay, 4990 ሲካፈል ለስንት ነው? ለ10,000 እናካፍላለን። እሺ፣ ስለዚህ ይህ ስናካፍል ምን ይመጣል? አንዷ ዜሮ በአንዷ ዜሮ። ይሄንን ለ1000 ስታካፍሉት ስንት ይመጣል? ይሄንን ለ1000 እናካፍለዋለን። ስለዚህ አንድ ሁለት ሶስት ይሆናል። ስለዚህ ይሄ 0.4 ስንት ይመጣል? 99 ይሆናል ማለት ነው። ይሻል። ስለዚህ ስንት ስላልኳችሁ 0.499 መልሳችን ይሆናል። አይሻል። ስለዚህ በዛ አይነት መልኩ ነው ምን የምናደርገው ማለት ነው calculate አድርገን የምንሰራው። Okay፣ ስለዚህ ይችን በዛ አይነት መልኩ ጨርሰናታል ማለት ነው። አሁን ደግሞ ወደ ቀጣዩ እንሂድ እስኪ። Okay፣ አሁን ወደ ቀጣዩ ስንሄድ እንዴት እንደምንሰራ እንመለከታለን። አሁን ደግሞ ይችን exercise እንሰራለን። የመጀመሪያው ጥያቄ ምንድን ነው የሚለን? Toss a coin 10,000 times and you obtain 5610 heads ይለናል። ስለዚህ አንድን ሳንቲምን 10,000 ጊዜ time ምን ብናደርገው ብንፈውዘው፣ ቅድም የሰራናት አይነት ነች። ቁጥር ለውጥ ብቻ ነው፣ ሌላ ነገር የለውም። እስኪ አብረን እንስራዋለን በደንብ የበለጠ ግልጽ እንዲሆንላችሁ። You obtain 5610 head አገኛችሁ ይለናል። ስለዚህ በዚህ መሰረት ይችኛዋን ጥያቄ አብረን እንስራት። ይችን ጥያቄ እንደተለመደው እንሰራታለን። Okay፣ የመጀመሪያው ጥያቄ ቅድም እንዳስቀመጥናት mathematical equation ኑን ማስቀመጥ ያስፈልጋል። ስለዚህ mathematical solution ለመስራት solution ኣችን ምንድነው የሚሆነው ማለት ነው። Solution ኣችን ምን ማድረግ ነው? 10,000 equal to head plus tail ነው የሚሆነው አይደል? Head plus tail ይሆናል። ከዛ ምን አድርገን ነው የምንሰራው ማለት ነው። ይሄ 10,000 ነው፣ tail ይሆናል። ከዛ ምንድነው Roman number one ን እንሰራለን። Roman number ምንድነው የሚለኝ? If the event was tails, how many times did this event occur ይለናል። ስለዚህ tail ምን ያህል ጊዜ occur አረገ፣ happen አረገ ይለናል። ስለዚህ ይሄን ለመስራት ምንድን የምናደርገው ይሄን ፎርሙላ አስገብተን መስራት ነው። ስለዚህ 10,000ያችን ላይ head plus tail እንላለን። ከዛ ምንድን የምናደርገው 10,000 ላይ፣ sorry፣ 10,000 tail ምንድን የምናደርገው 5610 ነው ሲደመር tail ነው የምናደርገው። ስለዚህ tail ኣችንን ለማግኘት ከ10,000 ላይ ሲቀነስ 5610 ማድረግ ነው። ስለዚህ tail ኣችን ይሄ ነው። Tail ኣችን ስንት ይመጣል? 4390 ይመጣል ማለት ነው። እሺ፣ ስለዚህ 4390 መጣ ማለት ነው። ስለዚህ ይሄንን አገኘን። የመጀመሪያው occur ያደረገችው ይቺ ነች ማለት ነው። Occurrence ዋ እዚህ ጋር event ቷ occur ዋ ስንት ነው? 4390 ነው። አሁን ሁለተኛው ስንሄድ ምን ይላቸው? ሁለተኛው Roman number two ን ደግሞ እዚች ጋር እንስራት። Roman number two ምን ይለናል? According to the experiment, what is the probability of tail ይላል። በ experiment ኡ መሰረት፣ አሁን በሰራነው experiment መሰረት probability of tail ኡ ምን ያህል ይለናል። ስለዚህ probability of tail T እናደርግና ከዛ በኋላ ምንድነው የምናደርገው? Event of what? Tail። Okay, head ሲሆንም head ታደርጉታላችሁ ይችን ከላይ ያለችው ማለት ነው። Okay, tail ከሆነ head፣ head ከሆነ head፣ tail ከሆነ tail ከላይ ታደርጋላችሁ። ከዛ አጠቃላይ ደግሞ ስንት ነው እዚህ ጋር? ይሄ sample space የምንለው ነው። ይሄ ምን ብለን የምንጠራው ነው? Sample space ብለን የምንጠራው ነው። ስለዚህ sample space ኡ ይሄ ስንት ነው? 4390 ነው። ሲካፈል ለስንት ታካፍሉታላችሁ? ለ10,000።
ለ10,000 ታካፍሉታላችሁ። አንዷ ዜሮ በአንዷ ዜሮ ትጠፋለች፣ 1000 ይሆናል። ስለዚህ 439ን ለ1000 ስታካፍሉት 1 2 3 4፣ ስለዚህ 0.439 ይሆናል መልሳችን አይቷል። ስለዚህ በዚህ አይነት መልኩ ምን ታደርጉታላችሁ ማለት ነው። በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay እሺ፣ ወደ ቀጣዩ እንሄዳለን። ወደ የሚለን ምንድን ነው? You toss ይለናል። ይችኛዋንም እንውሰዳትና ሁሉንም ጥያቄ እንውሰድና እንስራት። እነዚህን ጥያቄዎች ወስደን እንሰራቸዋለን። Okay፣ ስለዚህ ይችን አንድ ባንድ እንስራት። የመጀመሪያዋ ምንድነው የምንሰራው? የመጀመሪያዋን የ you toss die ነው የሚለኝ። Die እንደምታውቁት ስንት face ኦች ናቸው ያሉት? ስድስት face ኦች አሉ። ስለዚህ ስድስት face ኦች አሉት። 100 times ነው ምን የተደረገው አንድ die የተወረወረው ማለት ነው። Toss የተደረገው each numbers appears as follow ይለናል። ስለዚህ አንድ ቁጥር ስንት ጊዜ ተገኘች ማለት ነው? 20 ጊዜ። ሁለት ቁጥር ደግሞ 16 ጊዜ፣ ሶስት ቁጥር 15 ጊዜ፣ ሶስት ቁጥር ደግሞ 15 ጊዜ፣ አራት 14 ጊዜ፣ አምስት 18 ጊዜ፣ ስድስት 17 ጊዜ ማለት ነው። ስለዚህ ይሄ ከሆነ if the event is one time occur, how many times did the event occur ይለናል። ስለዚህ አንድ ባንድ እንመልስ ማለት ነው እነዚህን ጥያቄዎች። ለምሳሌ ይሄ ተቀምጦልናል። በዚህ መሰረት እያንዳንዱን እዚህ ጋር የተቀመጡት ጥያቄዎች እንሰራለን። ከላይ list በተደረጉት መሰረት እነዚህ ስድስቱ list በተደረጉት በዚህ መሰረት እነዚህን ጥያቄዎች እንመልሳለን። የመጀመሪያው ጥያቄ ምን መሰላችሁ የሚለው if the event is one ይለናል። ስለዚህ አንድ ጊዜ occur ያደረገችው አንድ ቁጥር event ቷ ምን ያህል ነው የሚለው how many times did event occur ነው የሚለው። ምን ያህል ጊዜ ነው እንትን ያለችው? 20 ጊዜ ነው። እቺ በቀላሉ መመለስ ነው። ስለዚህ አንድ ቁጥር ስንት ጊዜ ነው? 20 ጊዜ ነው ምን ያደረገችው by chance ያገኘ ነው ማለት ነው። ሁለተኛው according to the experiment what is the probability get two ይለናል። Probability ን ሁለት ጊዜ ያገኘው ስንት ነው? 16 አይደል? ስለዚህ probability ስንሰራ probability of two ነው የምንለው ማለት ነው። Okay, probability of two ማለት two over ይቻላል። ስለዚህ ይሄ ነው የምናደርገው። ሁለት ሲካፈል ለምንድን ነው? አጠቃላይ ስንት ነው? 100 አይደለ? ስለዚህ ለ100 ነው። Sorry ሁለት ቁጥር አልኳት። ሁለት ቁጥር ስንት ጊዜ ነው የተገኘችው? 16 ጊዜ። ስለዚህ 16 ሲካፈል ለስንት ነው የምታደርጉት? ለ100 ነው የምናደርገው ማለት ነው። ይሄ ለሁለት ስታካፍሉት 8 ይመጣል። ለሁለት ስታካፍሉት ወይም ለአራት ለአራት ማካፈል ትችላላችሁ። አራት በአራት 16 አይደለ? አራት በአራት 16። ስለዚህ አራት በአራት ደግሞ 25 ይመጣል ማለት ነው። ስለዚህ ይሄ ስንት ይመጣል? 4 25ኛ ይመጣል ማለት ነው። ስለዚህ ይህንን በዚህ መልኩ ይህንን ማግኘት ትችላላችሁ። አሁን ደግሞ የሶስተኛዋን ጥያቄ እንስራት። What is the probability get 5 or 6 ይለናል። የሁለቱ ናቸው። ስለዚህ ማና ማን የሚለን አምስትንና ስድስትን ያገኘንባቸው probability ያቸው ምን ያለው ነው የሚለን። ስለዚህ የዚህን probability ለመስራት ምን አድርጋችሁ ነው የምትሰሩት? Probability 5 or 6 በሚሆንበት ጊዜ ሁለቱም probability occurrence ኣቸውን መደመር ነው። ስለዚህ ምን እናደርጋለን ማለት ነው? ስንትና ስንትን 17 ሲደመር 18 ሲደመር 17 ሲካፈል ለምንድን ነው የምታደርጉት ማለት ነው? ለ100 እናካፍላለን ማለት ነው። Okay እንደዛ አድርገን ነው የምናገኘው። ስለዚህ ይሄንን ስንት ይመጣልናል? 20 35 ይመጣል አይደል? 35 መቶኛ ይመጣል። እነዚህም ሲደምሩት 35 ሲካፈል ለ100 ይሆናል። ስለዚህ ስንት ይመጣ? 0.35 ሆነ ማለት ነው። ስለዚህ የዚህ probability ያችን አይሷል። በዚህ አይነት መልኩ ይችን ሰሮታላችሁ። ቀላል ነው ማለት ነው። እና ይህንን እንደዛ አድርጋችሁ ሰሩልኛላችሁ። Okay ወደ ሌላ ጥያቄ ካለ ደግሞ እስኪ አብረን አስገብተን እንሰራለን። Okay ሶስቱንም ጥያቄ ሰርተናል። የመጨረሻው ምንድነው? What is the probability odd number ነው የሚለኝ። ይችን እዚች ጋር ስላለች odd number እነማን ናቸው? Odd አንድ፣ ሶስት እና አምስት አይደሉ? ስለዚህ ምንድነው የሚለን probability አይደል? ስለዚህ probability odd ማለት one or one or እያለን የምንሰራው እንደዛ ነው ማለት። ስለዚህ ሶስት ጊዜ ነው ያሉት። ስለዚህ ማን ማን እናደርጋታለን ማለት ነው። እዚህ ጋር ለመስራት አንድ comma ሳንት ማን እናደርጋለን? የአንድን የሶስትን እንደገና የማንን የአምስትን ነው ማለት ነው። ስለዚህ እነዚህ probability ያቸውን ብደምሯቸው ስንት ይመጣል ማለት ነው? አንድ 20 ጊዜ አለች plus ከዛ ቀጥሎስ 20 አንድ ጊዜ አንድ 20 ጊዜ አለች፣ 3 15 ጊዜ አለች፣ አምስት ደግሞ ስንት ጊዜ? 18 ጊዜ አለች ማለት ነው። ስለዚህ ይህን ለ100 ታካፍሉታላችሁ ማለት ነው። Okay፣ ይህን ስታካፍሉት ይህን ስንት ይመጣል? 20 እና 15 35፣ 20 30 40 55 መጣ ማለት ነው። Sorry፣ 53፣ 53 መቶኛ ይመጣል። እንደምረው 20 30 40 53። Yes፣ ስለዚህ ስታካፍሉ ስንት ይመጣል? 0.53 ይሆናል። ስለዚህ probability of event በዚህ አይነት መልኩ ይችላል። ሶስተኛዋን የዚች የመጨረሻዋን ጥያቄ በዚህ አይነት መልኩ መስራት ትችላላችሁ። Okay፣ የዚችኛዋን example ም ስንሰራ ምንድነው በጣም ቀላል ይላችኋል። ምን ይላችኋል? An experiment choosing of worker at randomly supervise found the following result after 100 trial ይላል። ስለዚህ ምንድን ነው randomly ምንድን ነው ማለት ነው? ተማሪዎቹ ሴትና ወንዶች አሉ እና randomly select ስናደርግ የሆነ ምን ብላችሁ አስቡት፣ የሆነ bag ውስጥ 100 እጣዎች አሉ ብለን ብናስብ ከነዛ ውስጥ ሴትና ወንድ ነው ያሉት እና ከዛ ውስጥ በሚመርጡበት ጊዜ ስንት ወንዶችን አወጡ? ወንድና ሴት ነው እዛ ውስጥ ያለው። By chance 45 ወንድን አወጡ እጣ ሲያወጡ፣ 55 ደግሞ ሴቶች ሆኑ ማለት ነው፣ by chance ማለት ነው። ስለዚህ ሲያወጡ ከዛ ከእንትን ውስጥ ማለት ነው ከሰራተኞች ውስጥ በአጠቃላይ ካሉት ሰራተኞች ውስጥ randomly 100 ሲመርጡ ሲያወጡ ምን አደረገኙ ማለት ነው? 45 ወንድና 45 ሴት አወጡ። ስለዚህ በዚህ መሰረት what is the probability random select worker ማን ነው የሚለኝ። ስለዚህ men ኡ ነው የሚለኝ። ስለዚህ ይሄ የ men ኡ ስንወስደው 45 አይደለ? ስለዚህ ይሄ ለመስራት ምንድነው የምታደርጉት? Probability of men is equal to የምታደርጉት አላችሁ 45 ሁለቱ ሲደመራችሁ 100 አይደለ ይመጣው? ስለዚህ ለ100 ማካፈል ነው ማለት ነው። ስለዚህ ስንት ይመጣል? 0.45 ይመጣላችኋል። እና በዚህ አይነት መልኩ ይህንንም መስራት ይቻላል። Okay፣ ስለዚህ ይሄው በዚህ አይነት መልኩ ይሄን መስራት ትችላላችሁ። አሁን ይችን exercise እንስራና የዛሬውን ትምህርታችንን እንጨርሳለን ማለት ነው። ይችን example ሁሉን እንውሰዳትና እንጨርሳታለን። ምንድነው የሚለን exercise ኡ? እነዚህን ጥያቄዎች አስገብተን እንሰራለን። እነዚህን clear በሆነ መልኩ እንድንሰራ እነዚህን ጥያቄዎች ወስደን እንሰራለን ማለት ነው። እሺ፣ አሁን የመጀመሪያው ጥያቄ ምንድን ነው የሚለን? እችኛዋ እንደዚህ ላድርግላችሁ እንዲታያችሁ visible እንዲሆን። Okay፣ የመጀመሪያዋን ጥያቄ እንስራ። እሺ፣ የመጀመሪያዋ ጥያቄ ምንድን ነው የሚለኝ? የአንደኛዋን ጥያቄ ለመስራት ምንድን ነው የሚለኝ? In class ይላል there are 20 boys out of 40 classmate in total. The experiment choose a classmate at random ይለና what is the probability choose the boy ይለናል። አሁን በአንድ class ውስጥ ያሉት የተማሪው ብዛት ስንት ነው? 40 ነው። የተማሪ ቁጥር ብዛት ማለት ነው። የተማሪ ቁጥር ብዛት ስንት ነው? 40 ነው። ስለዚህ ከነዚህ ከ40 ውስጥ ግን boy ዎቹ ስንት ናቸው? 20 ናቸው ማለት ነው። 20 ናቸው። ስለዚህ boy 20 ናቸው። ስለዚህ አጠቃላይ በ classmate ውስጥ ያሉትን ደግሞ total ብትሉት፣ total ብላችሁ ብትወስዱት ምንድን ነው ማንም የሚሆነው ማለት ነው? Girls girl and boys ብለን ብንል ማለት ነው። G and ምን እናርግ፣ ለ clarity ባጭር እንጻፈው፣ girls plus and boy ብለን እንደዚህ ብናስቀምጣቸው total ኡ፣ ስለዚህ total ኡ ስንት ነው? 40 ነው ማለት ነው። ስለዚህ 40 ከሆነ G plus B ነው ማለት ነው። ፎርሙላችን ይሄ ይመጣል። ከዛ በኋላ እንዴት አድርገን ነው የምንሰራው ካልን 20ዎቹ boy ከሆኑ ሴቶችን ማግኘት ይቻላል ማለት ነው። ስለዚህ ምን ይላችኋል? What the probability boy ነው የሚለኝ። ስለዚህ የሴቶችን ማግኘት አይጠበቅባቸውም። Totally 40 ስለሆነ ምን ታደርጉታላችሁ ማለት ነው? Probability of boy ታደርጉትና ስንት ለስንት ነው የምታካፍሉት? 20 ሲካፈል ለስንት ነው? ለ40 ታካፍሉታላችሁ። ስለዚህ ይሄ በዚህ cancel ይሆናል። በሁለት አንድ ይሆናል፣ በሁለት ሁለት ይሆናል። ስለዚህ 0.5 ይሆናል። ምንም ጥያቄ የለውም። ግማሹ ነው ማለት ነው። እዚህ ግማሹ ሴት ነው፣ ግማሹ ወንድ ነው እንደማለት ነው። ሁለተኛው ጋር ጥያቄ ደግሞ እንሂድ እስኪ። የሁለተኛዋን ጥያቄ ብንሰራ ምንድን ነው የሚሆነው? የሁለተኛው ጥያቄ ስንሰራ ይላችኋል there are 12 male ይለናል፣ 8 female in room ይላል። በአንድ class ውስጥ ወይም በአንድ room ውስጥ 12 ወንድ እና 8 ሴቶች አሉ ይለናል። If one person randomly select ብናደረግ፣ randomly አንድን ሰው ምን ብናደረግ select ብናደረግ፣ what is the probability that select one is a female፣ የ female ን select ብናደረግ ምን ይሆናል የሚለው። ስለዚህ female ኦቹን እንደምታዩ 8 ነው አይደል? ሁለቱ ስደምሯችሁ 20 አይደለም የሚሆኑ። ስለዚህ Total sampling ኡ ስንት ናቸው ማለት ነው? 20 ናቸው እንደማለት ነው። ስለዚህ አሁን የተጠየቅነው female ስለሆነ ምን እናደርጋለን? Probability of female እላለሁ፣ F አረጋታለሁ ይችን ማለት። ስለዚህ ስንት ነው ያለው? 12 አይደሉ? ስምንት አይደሉ ሴቶቹ? ስለዚህ ስምንት ሲካፈል አጠቃላይ ስንት ናቸው? 12 ሲደመር ስምንት 20 ነው። ስለዚህ ይሄንን ለሁለት ብታካፍሉት ለአራት ለአራት ይካፈላል አይደል? ለአራት ለአራት ሁለት ይሆናል፣ ለአራት ደግሞ አምስት ይሆናል ማለት ነው። ስለዚህ 2.5 ይሆናል ማለት። ስለዚህ ይሄ ነው መልሳችን የሁለተኛው ማለት ነው። አሁን ደግሞ ወዴት እንሂድ? ወደ ሶስተኛዋ ጥያቄ ደግሞ እንስራ። ሶስተኛው ጋር ምን ይላችኋል? A bag contain five red balls, two blue balls, three black balls ይለናል። ስለዚህ ball ኦች አሉ ይለያለናል ማለት። ስለዚህ ስንት ball ኦች አሉ? አምስት ቀይ፣ ሁለት blue እና ሶስት black ball ኦች አሉ ይለናል። ስለዚህ find the probability get black ball if you pick ball from bag of at random። በአንድ ቦርሳ ውስጥ ስንት ኳሶች አሉ ይለናል ማለት ነው። በአጠቃላይ አምስት እና ሁለት ሰባት አለ። ሰባት ሲደመር ሁለት ሶስት 10 ነው ማለት። ስለዚህ 10 ኳሶች አሉ። ከ10 ኳሶቹ ስንወስዳቸው ሶስት black አለ፣ ሁለት blue አለ እና አምስት red አለ። ስለዚህ የ black probability ምን ይሆናል ነው የሚለኝ። ስለዚህ ምን ላሉ ሶስተኛው probability of black ነው የሚለው ማለት ነው። Okay, probability of black። ስለዚህ black ኡ ስንት ነው? ሶስት ነው ማለት ነው። አጠቃላይ ኳሱ ብዛት ስንት ነው ያለው? እነዚህ ሁሉንም መደመር ነው፣ 10 ናቸው ብለን ስለዚህ ለአስር ታካፍላላችሁ። ስለዚህ መልሳችን ምንድነው? 0.3 ይሆናል ማለት ነው። ስለዚህ ይህን በዚህ መልኩ መመለስ ትችላላችሁ ማለት ነው። አሁን ወደ አራተኛው ጥያቄ እንሂድ። አራተኛው ጋር ስንሄድ suppose you are plan the research of for public and private school and want to sample one school at random. If ratio of the number of public school that private school is ratio 9 9 ratio 1, what is the probability sample private school ይለናል። ስለዚህ ምንድነው ካሉ ትምህርት ቤቶች ውስጥ ከመንግስትና ከግል ትምህርት ቤቶች randomly ትምህርት ቤት መምረጥ ተፈለገ እና በሚመርጡበት ጊዜ randomly በሚመርጡበት ጊዜ ratio የማን ratio ማለት ነው? Public school ኡ ለማን ሲካፈል ለ private school ሲካፈል ዘጠኝ አንድ ይላል። ስለዚህ ይሄ ዘጠኙ የማን ነው ማለት ነው? Public school ነው ማለት ነው። ይቺ አንዷ ማለትም private ነች ማለት። ስለዚህ ሁለቱን ስደምሩት 10 ይመጣል እንደማለት ነው። Okay, ሁለቱን ስደምሩት 10 ይመጣል። ስለዚህ አሁን የተጠየቅነው ምንድነው? What is the probability sample private ነው የሚለኝ። ስለዚህ private ኡን ስንወስድ probability of private እንላለን ማለት ነው። Okay, private probability of private ካረጋችሁ በኋላ ምንድነው የሚመጣው ማለት ነው? ይችን ጽሁፏን እንደገና ልጻፋት። Probability of private ነው የሚለኝ። Private probability of private ስንል አንድ ስንት ነው የሚሆነው? አስረኛ ነው የሚሆነው። ስለዚህ 0.1 ነው የሚሆነው ማለት ነው። ስለዚህ ይሄ ነው chance ኡ ስልና በዚህ አይነት መልኩ ይሄንንም መማር ትችላላችሁ ማለት ነው። መስራት ይቻላል ማለት ነው። ይሄን ይመስላል ማለት ነው። እና exercise ኦችን በዚህ አይነት መልኩ መማር ይቻላል ማለት ነው። መስራት ይቻላል ማለት ነው። Okay, ይሄንን በእንደዚህ አይነት መልኩ ምን ታደርጉታላችሁ? በደንብ አድርጋችሁ ትሰሩታላችሁ። እስኪ የሚቀጥለው የምንመለከተው tree diagram ነው የሚለን። እቺ tree diagram የምትለዋን next time በአጭር ቪዲዮ ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛልኝ እያልኩ subscribe፣ like፣ comment ማድረጋችሁን አትዘንጉ እያልኩኝ በሚቀጥለው እስከምንገናኝ ለዛሬ ቻውና bye።